ኒውዮርክ ሲቲ ውስጥ ባለኝ አፓርትመንት ከባለቤቴና ከልጄ ጋር በሰላም እኖር ነበር። ታዲያ የዛን ወቅት አንድ ደብዳቤ በሬ ላይ ይመጣልኛል። ማሟላት ያለብህ ግዳጅ አለ። ስለዚህ ወደ ወታደራዊ ህይወት ውስጥ ልገባ ነው ማለት ነው። ወታደር ልሆን ነው። እዛው ኒውዮርክ ሲቲ ውስጥ በምኖርበት አፓርታማ የመንግስት አካላቶች መጡ። እኔም በመኪና ይዘውኝ ሄዱ። ግዴታ ነው ግዳጅ ከተባለ ደግሞ እንዴት አመልጣለሁ? አይሆንም። ስለዚህ ወደ ጦር ካምፕ ወሰዱኝ። እኔም ጦር ካምፕ ውስጥ ሄጄ ቁጭ አልኩኝ። አሁን ታዲያ እዚህ ጋር አንድ ነገር ልብ በሉ። እኔ ፈልጌ አይደለም እዛ የመጣሁት፣ ተገድጄ ነው። እዚያ አይምሮዬ ላይ የነበረው አንድ አንድ ነገር ነው። በክብር ከጦር ካምፑ መሰናበት ብቻ ነበር የፈለግኩት። ለግዳጁ አታስፈልግም፣ እናመሰግናለን ኔቪል ጎዳርድ ተብዬ ወደ ኒውዮርክ መመለስ ብቻ ነበር ሀሳቤ። ታዲያ ይህንን ውሳኔ የሚወስነው አንድ commander officer ነበር። እሱ ደግሞ የኔን operation reject አድርጎታል። በክብር ወደ ቤቴ መመለስ የምችልበትን application አይሆንም፣ እዚህ ትቆያለህ ብሎ ፈርሞ መልሶብኛል። ስለዚህ አሁን ልክ እንደ ማንኛውም ሰው ላስብ ብል ተስፋ ቆርጬ ያለኝን ግዳጅ ጨርሼ ውጣ ባሉኝ ሰዓት እወጣለሁ ብዬ አምኜ መቀመጥ ነበረብኝ። ነገር ግን እኔ ያንን እውነት አልፈለግኩትም። ስለዚህ ማን ጋር ሄድኩ? ፈጣሪ ጋር። የሰው ልጅ ውስጥ ፈጣሪ አለ ብዬ አምናለሁ። ፈጣሪ በሁላችንም ውስጥ ያድራል። እኔም ወደ እሱ ጋር ሄድኩኝ። የጠየቃችሁትን ነገር እንደተቀበላችሁ እመኑ፣ ያንን ነገር ታገኙታላችሁ ተብለናል። ስለዚህ እኔም ያንን ያደረግኩት ከ officer የደረሰኝን ደብዳቤ አየሁት። ያንን ደብዳቤ approved በተደረገ ደብዳቤ አድርጌ አስቀመጥኩት። እናም ያንን ደብዳቤ ስቀበል ተመለከትኩ። አሁን ሀሳቤ ላይ የነበረው ነገር ያ ብቻ ነው። እውነታውን ቁጭ ብዬ አልገመገምኩም፣ ወይንም ምን አለ ይሄ ነገር ግን ቢሳካ ብዬ አልተጠራጠርኩም። ይህ ነገር ፍላጎቴና እውነታዬ ነው ብዬ የተቀበልኩት ነገር እንጂ ምኞት አልነበረም፣ ወይም እንዲህ ቢሆንልኝ አላልኩም። ጉዳዩን እንደ fact እውነታ ወሰድኩት፣ እናም ተቀበልኩት። ስለዚህ ከኔ የሚጠበቀውን ነገር ማድረግ ብቻ ነበር የኔ ስራ። ከዛም ደግሞ ፈጣሪ ላይ ያለኝን እምነት መገንባት እና ሁሉም ያለምንም ጥርጣሬ ማመን። ስለዚህ ይህንን ማስበውንና የምፈልገውን reality ወሰድኩት። ያንንም reality እንደተቀበለ ሰው ሆንኩ። ሳስብ የነበረው የውትድርና ካምፕ ውስጥ እንደተቀመጠ ሰው አልነበረም። ነገር ግን በክብር እንደተሰናበተ የቀድሞ ወታደር ራሴን በደንብ እያየውና እየተመለከትኩኝ ነበር። ስለዚህ ማታ ማታ ከመተኛቴ በፊት ያንን ደብዳቤ አግኝቼ በክብር ተሰናብተሃል፣ እናመሰግንሃለን ኔቪል ጎዳርድ የሚለውን ደብዳቤ እያነበብኩት የደስታ ስሜት ውስጥ ሆኜ ልጄና ባለቤቴን እንደማይ እያሰብኩ ደስተኛ እየሆንኩና ወደ እኔ ህይወት እየሄድኩ መሆኑን ልቤ ነግሮኛል እያልኩ እያሰብኩ በዛ ስሜት ውስጥ ጭልጥ ብዬ ተኛው። ይሄንን እምነት አልቀለበስኩትም፣ ያዝ አድርጌ ቀጥየዋለሁ። ለ9 ቀን ማታ ማታ ይሄንን እያሰብኩኝ ተኛው። ሳስበው ግን በዛ situation ላይ ሆኜ እንጂ ከዛ ተነጥዬ አይደለም ማስበው። ማለትም ደግሞ ኔቪል ጎዳርድ የምርም በክብር ተሰናብቶ እየሄደ እንዳለ ሰው ነበር ሳስብ የነበረው። ልተኛ ስል በደስታ ስሜት ውስጥ እየሄደ እንዳለ ሰው፣ በጣም ደስተኛና በምስጋና ውስጥ እንዳለ ሰው አድርጌ እያሰብኩ ተኛለሁ። ይሄንን ሳረግ 9 ምሽት አልሞላም። ልክ በዘጠነኛው ቀን ከ officer ቢሮ ተጠራው። እዛ ስገባ ምንም ሌላ የማሳመን ሁኔታ ውስጥ አልገባውም። ምንም ያደረግኩት ነገር የለም። ኔቪል ጎዳርድ፣ ሀገራችንን serve ስላረክና ስላገለገልክ እጅግ እናመሰግናለን፣ በክብር እንሸኝሃለን የሚል ደብዳቤ ከሱ ከ officer ተጽፎ እዛው ተሰጠኝ። አሁን ይሄ ሰውዬ ምን እንዳሰበ አላውቅም። ነገር ግን ከ9 ቀናት በፊት የትም አትሄድም ያለኝ ሰው ነው። ለምን መልሶ እንደሰጠኝም አላቅም። አይምሮ ውስጥ ምን እየተካሄደ እንደነበርም አላውቅም። እኔ የማውቀው ነገር ከልቤ እንዳመንኩ ነው። ምንድነው ያመንኩት? ከዛ ከጦር ካምፕ ውስጥ ወጥቼ ከባለቤቴና ከሴት ልጄ ጋር አንድ ላይ በኒውዮርክ አፓርትመንት ውስጥ እየኖርኩ እንደነበር ብቻ ነው ማስታውሰው። ያም ያሰብኩት እውነታ የምርም እውነት ሆነ። ስለዚህ እምነታችሁን ለፈጣሪ ስጡት። ታዋቂው ደራሲ ኔቪል ጎዳርድ እንደጻፈው። በቀጣይ እስከምንገናኝ ቸር ያቆየን።